በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነባሪ ሞት በመንግሥት ሽረት የሌለብህ ዘላለማዊና ቅዱስ የምትሆን አምላካችን እግዚአብሔር ሆይ፣ በልዩ ልዩ ቦታ ሰብስበህ እንዲህ በአማረ ሁኔታ እንድናመሰግንህ ስለፈቀድክልን ስላገዝከን ስምህ የተመሰገነ ይሁን። እግዚአብሔርን የወለደችልን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። ክቡር መላከ ሣህል ቆሞስ አባ ገብረ ኪዳን በኢየሩሳሌም የኢትዮጵያ ገዳማት ገዳሙ ጸሐፊና የስብከተ ወንጌሉ መምሪያ ኃላፊ፣ ክቡር መምህር ቆሞስ አባ አረጋወይን፣ እንዲሁም አበው ክቡራን አባቶቻችን፣ በዚህ ትልቅ ጉዞ በዚህ ጉባኤ ላይ የተሳተፋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው የተባለላችሁ ሕፃናት ጭምር እስከ ሞት ድረስ በወደደን ባፈቀረን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። መመስገን የባህሪ የሆነ ፈጥሮ የሚገዛ ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ በአፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። እኔ ማስተማር ሳይሆን ቁጭ ብሎ መማር የሚገባኝ ሰው ነበርኩ። ነገር ግን እንግዲህ መታዘዝ ከሰነፍ መስዋዕት ይበልጣል ተብሎ ስለተጻፈ እነ አባ ገብረ ኪዳን መላከ ሣህል እያሉ፣ እነ አባ አረጋዊ ሌሎችም አባቶች እያሉ እኔ ማስተማር በእውነቱ ይሄ ለመታዘዝ ያህል ግን እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው በሉቃስ ወንጌል ምዕራፍ 13፣ ምዕራፍ 1 ቁጥር 13 ያለውን ቃል አንስተን ለትንሽ ደቂቃ ያህል እንነጋገራለን። ቃሉም እንዲህ ይላል። ዘካርያስ ሆይ ጸሎትህ፣ አገልግሎትህ፣ ምጽዋትህ ተሰምቶልሃልና አትፍራ የሚል ይሆናል። እንግዲህ ምን ተሰምቶልሃል? ጸሎትህ፣ አገልግሎትህ፣ ልመና ተሰምቶልሃልና አትፍራ የሚል ይሆናል። ቃሉን የተናገረው ታላቁ መልአክ መጋቤ ሐዲስ ተብሎ የሐዲስ ኪዳን አብሳሪ የሆነው ታላቁ መልአክ ቅዱስ ገብርኤል ነው። ወደ ዘካርያስ ተልኮ ዘካርያስ በቤተ መቅደስ ሲጸልይ በነበረበት ወቅት ዘካርያስ ሆይ ጸሎት፣ ልመና፣ አገልግሎት፣ ምጽዋት ሁሉ ተሰምቶልሃል፣ አትፍራ። እነሆ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ደስታ፣ ፍስሐ፣ ሰላም ማለት ነው። ያ ጊዜ የጸናህበት እንግዲህ በትዳር ውስጥ ሲኖር ልጅ ያስፈልጋል። ዘካርያስና ኤልሳቤጥ ከካህናት ወገን የነበሩ፣ እሱ ከአብያ ወገን፣ እሷ ደግሞ ከአሮን ወገን የነበረች ሴት ነበረች። ነገር ግን በትዳር ሲኖሩ ብዙ ነገር ተሟልቶ፣ ቤቱ ሞልቶ፣ ንብረቱ አለ፣ ገንዘቡ አለ፣ ሁሉም ነገር ተሞልቶ ልጅ ጠፋ። ልጅ በማጣታቸው ሁልጊዜ ሲያዝኑ፣ ሲያለቅሱ፣ ሲተክዙ ይኖሩ ነበረ።
ኤልሳቤጥም ያ የሽምግልናዋ ዘመን አለፈ። እሱም በቤተ መቅደስ ሆኖ ስለዚህ ነገር ይጸልይ ነበረ። ልጅ በማጣታቸው ያዝኑ ነበር። ያንን የተመለከተ ሐዘናቸውን ያየ እግዚአብሔር ወደ ኤልሳቤጥና ወደ ዘካርያስ ተመለከተ። መልአኩ ቅዱስ ገብርኤልን ልኮ ሂድ ንገር ወንድ ልጅ እንደሚወልዱ የተቀደሰ በሱ መወለድ ዓለም ሁሉ የሚደሰትበት ታላቁን ነቢይ እንደሚወልዱ ሂድ ንገር አለው። በዚህ ጊዜ ነው መልአኩ ወርዶ ዘካርያስ ሆይ ጸሎትህ፣ ልመናህ፣ አገልግሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ብለህ ትጠራዋለህ ያለው። በዚህ ጊዜ ዘካርያስ ዘመኑ ብዙ ዘመን ሆኗል። እሱ አርጅቷል። ሚስቱ አርጅታለች፣ ሸምግላለች። በሴቶች የሚደረገው ልማደ አንስት ቀርቷል። ሰዎች እንኳን ጎረቤቶቿ፣ ዘመዶቿ ይቺ የደረቀች እግዚአብሔር የረገማት በቅሎ እያሉ ይሰድቧት የነበረች ከነሱ ስድብ ለመራቅ ቤቷን ዘግታ የምታለቅስ ያቺ ምስኪን ሴት ኤልሳቤጥ ነች፣ ተስፋ ያልቆረጠች።
አብርሃምና ሳራ ልጅ በማጣት ተቸግረው ነበር። ነገር ግን በሽምግልናቸው ወራት እግዚአብሔር ልጅ ሰጥቷቸዋል። ነገር ግን በአብርሃምና በሳራ መካከል አብርሃም ደክሞ ነበር። ድክመቱ በመጽሐፍ ቅዱስ ውስጥ ተጽፏል። እንግዲህ እኔ አርጅቻለሁ፣ አንተም ሸምግለሃል። የሽምግልና ዘመናችን የልጅ መውለጃው አልቋል፣ ተፈጽሟል፣ እያከተመ ነው። ሂድና ከዛች ከገረዷ ከአጋር ወልደህ ልጅ አምጣልኝ እኔ አሳድጋለሁ ስትለው አብርሃም አይሆንም፣ አልሄድም፣ ብሄድ ቢሰጠኝ እንኳን ከአንቺ ይሰጠኝ ነበር ብሎ መጽናት ነበረበት። አብርሃም ወደ አጋር ሄዶ ልጅ ወለደ። ኤልሳቤጥና ዘካርያስ ግን በልጅ ማጣት ቢፈተኑ፣ ቢሰደቡ፣ ቢናቁም፣ ከሰዎች ቢለዩ ጸንተው ጠበቁ የእግዚአብሔርን ምሕረት። መጽናት ይፈልጋል የተዘጋው እንዲከፈት። እያንዳንዳችን ጓዳ ውስጥ ብዙ የተዘጋ ነገር አለ። የሚከፈትበትን ጊዜ የምንጠብቅ እንደ ኤልሳቤጥ እንደ ዘካርያስ። ይቺ በቅሎ እግዚአብሔር የረገማት እንግዲህ ልጅ አጣ፣ ማኅፀኗን እሱ አላዘችው፣ ልጅ የሚሰጥ እግዚአብሔር ነው። ነገር ግን ሰዎች በሙሉ ልጅ ባለመኖራቸው እኒህ የተረገሙ የተረገምሽ ክፉ ደረቅ እንጨት እያሉ ይሰድቧት ነበር። ይቀርቧት የነበሩ ወገኖቿ ሳይቀሩ ከእርሷ መሸሽ ጀምረው ነበር።
ያንን የተመለከተ እግዚአብሔር፣ ያንን ግፍ ያየ እግዚአብሔር፣ ያንን እንባ ያየ እግዚአብሔር፣ ብቸኝነታቸውን ያየ፣ ብቸኝነቷን የተመለከተ እግዚአብሔር ጎበኛቸው። በዚህ ጊዜ እነሆ አትፍራ፣ ጸሎትህ፣ ምጽዋትህ፣ አገልግሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች ሲባል ዘካርያስ ደነገጠ።
እሷ አርጅታለች፣ እኔም ሸምግያለሁ። ይሄን መሆኑን እንዴት አውቃለሁ አለው መልአኩን ዘካርያስ። በዚህ ጊዜ መልአኩ መለስ ብሎ እኔ ከእግዚአብሔር ተልኬ እንድነግርህ የመጣው ገብርኤል ነኝ አለው። እኔ ከማን ተልኬ የመጣው? ከእግዚአብሔር። ማን ነኝ አለ? ገብርኤል ነኝ አለው። ይህ ነገር እስከሚፈጸም ድረስ ተልኬ መጥቼ ልመና ተሰምቶ ብነግርህ አላመንክምና ይህ ነገር እስከሚፈጸም ድረስ ዲዳ ትሆናለህ አለ መልአኩ። በዚህ ጊዜ የዘካርያስ ምላሱ ተያዘ፣ አንደበቱ ከመናገር ተገታ። በሁለተኛው ቀን ዮሐንስ ተጸነሰ። ዮሐንስ ሲጸነስ ኤልሳቤጥ ያንን ስድቧን ያራቀላት ነውና መገፋ